ከተማ ላይ እንብላ እንብላ እንብላ። ለምን በሳህን አላረግሽውም? ለምን በምን አላረግሽውም እንዳትሉኝ እሺ ብላችሁ ብሉ። አሁን እኔ ለራሴ ከተማ ገብቻለሁ እንጂ ወሬ አትቀበጣጥሩ። ገጠር ቢሆን በስህተት ይቀርብ ነበረ። ምን መሰላችሁ? ወደ ከተማ ወረድ ካላችሁ በብረት ድስቱ እዛው ታገነፋላችሁ፣ እዛው ላይ ትበላላችሁ፣ እዛው ላይ ትጨማምራላችሁ፣ እዛው ነው የምትጨርሱት። እየሰራችሁ ብሉ። ኑሮ አልተቻለም። በልቼ ልቻለው ምንም አማራጭ የለም። እንዲህ አንድ የተረዳሁት ነገር ማለት ነው የውጭ ሀገር ሰው አይ አቃጠለኝ። እኛ ውጭ እዛ ጥቁር አበባ ለብሰው ግን ቦርሳቸው ብዙ ብር አለው። የምሬ ነው የምላችሁ። ወላሂ አይ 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 እስኪ ዝም በይ ትንሽ። አይ እና እያቃጠለኝ ነው። ብረት ድስቱ ውስጥ ስለሆነ ገንፎ እዛው ውስጥ ስለሆነ ቆይ ላሳያችሁ። አሞኝ ሐኪም ቤት ሂጃ ገንፎ ታዞልኝ ነው እናቱ። ኢትዮጵያም ገብተሽ ገንፎ ነው ቀለበሽ እንዳትሉኝ። ይህ ምንድን ነው የሚባለው? ያቃጥለኝ። ኢትዮጵያ ገብቼ ከገባሁኝ አመመኝና ሐኪም ቤት ሄድኩኝ። ሐኪም ቤት ሂጄ ገንፎ እያገነፋሽ ብይ አለኝ ዶክተር ተብዬው። ሌላ ወጭ ሐኪም ቤት ሂጄ አወጣሁት ሌላ ጉዳይ፣ እቤት ሂዶ ደግሞ ሂጂ ሌላ ወጭ። ኢትዮጵያ ላይ ታማችሁ ሐኪም ቤት ስትሄዱ ጎመን ብሉ ነው የምትባሉት። ሰውየው ጎመንና እንደዚህ አትክልት ነገር እንደተወደደ አያውቅም መሰል ዶክተሩ። አረብ ሀገር ደግሞ ታማችሁ ስትሄዱ ቪታሚን ሲጠጡ ነው የምትባሉት። ምግብ ብሎ አይሏችሁም። እዚያ ያሉት ምግብ ብሎ አይሏችሁም። አትሰቡ ብዙ፣ لا تفكروا كتير، لا تفكري كتير، لا تفكري كتير، تفكير مو كويس، مو كويس تفكير، تفكير مرة مو كويس، لا تفكري كتير، مخك ما يشتغل نهائيا، ما يشتغل مخك ነው የሚላት እዛ አረብ ሀገር ሄዳችሁ ማለት ነው። አይ ተቃጠሉ። አረብ ሀገር ሐኪም ቤት ስትሄዱ شربي ቪታሚን ሲ ጻፍ ጻፍ ያደርግልሽና ቪታሚን ዲ ቪታሚን ሲ ምናምን ይልክሻል። ኢትዮጵያ ደግሞ ያሉ ዶክተሮች የሚሉት ማዘር ታማ ሐኪም ቤት ስትሄድ ማለት ነው። ማዘር ታመመኝና ሐኪም ቤት ሄደች። እናቴ ምን አሉሽ አልኳት። ወተት ጠጭ ብለውኛል አለች። ላሚቱን ገዝቶ ሊሰጧት ነው። ላም ስንት እንደገባች ያውቁም እንዴ ግን ትህንጉት አስባችሁታል? ወተት ጠጭ። እሺ ላም እኮ maybe ያረገዘች ላም እኮ 50ና 60 ሺህ ብር እኮ ነው። እሱ ጋር ሄዳ ያወጣችው ወጭ ሌላ ደግሞ ከዛ ወተት ጠጭ ራሴ የሚሸጥ ባገኘሁ በጣም ስን ለራሴ ታሚ ሄድኩና ገንፎ እየገነፈሽ ቢተባልኩኝ። አይ አረብ ሀገር ታምሜ ሐኪም ቤት ብሄድ እራሱ ቦርሳዬ ሙሉ ነበራችሁ አልኝም አልኝም። ከዛ በዛ ንዴት የእህሉን ዶቄት አውጥቼ እስከ ብረት ድስቱ ግንፍት፣ ከብረት ድስቱ ላይ እዛው ጭምርምር ጭምርምር ምን በወጣኝ እሱ ጋር ልቤ ዝቅ የሚል ወረበ ኢላይ ነሾ አለ ጎንደሬ። እዛ ውጭ ሀገር ማለት ነው አስታማሚ ራሷ ይከተላችኋል ሐኪም ቤት ስትሄዱ። እዚህ እኮ አስታማሚ አይደለም ተከትሏችሁ የሚሄደው፣ ጂኒ ነው ተከትሏችሁ የሚሄደው። ብቻችሁን እያወራችሁ ነው የሚሄዱት። ሰው ሁሉ እንዳለ ብቻውን ነው የሚያወራው። በነገራችን ላይ እዚህ ኢትዮጵያ ላይ ማለት ነው ወላሂ ሰው ልብስ ብቻ ናቸው። የምሬ ነው የምላችሁ፣ ልብስ ብቻ ነው እዚህ ያለው። አሁን ህዝቡ ማለት ነው የከተማ ሰው ልብስ ብቻ ነው። የገጠሩ ሰው ደግሞ ብር አለው፣ ሀብታም። የምሬ ነው የምላችሁ፣ ጽድት ያለ ነገር ነው የሚበሉት እነሱ። ከዛ ላይ ፊታቸው ስታዋቸው ማለት ነው ወደ ገጠር ያለው ሰው ነው በቃ ደህና ኗሪ ብላችሁ የምትሉት። ከተማ ያለው ሰው እንደ አባውዲ ብቻውን እያወራ ነው የሚሄደው። እኔም ጀምሬያለሁ። የበላሁትንም አላወቅኩ እየለፈለፍኩ እንደ አባውዲ። ወላሂ እውነቴን ነው የምላችሁ፣ ብታው በጣም ነው የሚያሳዝነው ሰው እዚህ። የምሬ ነው የምላችሁ፣ ብቻውን እያወራ ነው የሚሄደው። የሆነ በቃ ዝንጥ ብሎ እየሄደ ማለት ነው። መንገድ ላይ ቁጭ ብላችኋቸው ሰው እንዳለ ብቻውን ያወራል። እንግዲህ ሁለተኛ ሰው አብሯቸው ኑሮ ይሆን ምን ይሆን የማውቀው ታሪክ የለም። ወላሂ ብቻውን ማውራት ጀምሯል። እኔም ትንሽ ቆይቼ ብቻዬን እንዳላወራ፣ አረ ብቻዬንም አላወራም፣ እዚህ እየገባሁ አወራለሁ።
ማዘር ታማ ወተት ጠጪ ተባለ። እኔ ታምሜ ገብስ ነገር ብይ፣ እንደዚህ እንደዚህ አይነት ቪታሚን ያላቸው ነገሮች ሰውነትሽን ጠበቅ የሚያደርግ ነገር ብይ። ወይ ብሩ ስጡን፣ ኬክ አምጥተን ነው የምንበላው። እኔ እኮ አሁን እጅ ያቆመ በቃ ኢትዮጵያ ገባሁ ማለት ግራ እጅ ሆንኩ። በቃ ገንዘብ የለኝም። ሻዩ ፈላ፣ ቆይ ላምጣው። ወይኔ ወይኔ ተቃጠልኩኝ። እኔ ስኳር ስለማልወድ ችግር የለውም። እዚህም ስኳር ስለሌለ ኢትዮጵያ ማለት ነው። በነገራችን ላይ ማለት ነው ምግብ ይሄ የኢትዮጵያ ምግብ ምናምን ምናምን ነው እንጂ ኢትዮጵያ ላይ ይህን ገንፎ ምንድን ነው የሚባለው? ይሄ በቃ ምን ልበላችሁ፣ ከድንች ጀምሮ ከምን ይሄ የአውሮፓ ምግብ ምናምን አረብ ሀገርን የሚነካ የለም። የምሬ ነው የምላችሁ። ገና ስታዩት ማለት ነው ጽድት ብሎ ብሉኝ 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 ነው የሚላችሁ። እዚህ ደግሞ ማለት ነው አልናገርም፣ ዝም ነው የምለው። ብቻችሁን መኖር ተለማመዱ ከመምጣታችሁ በፊት ማለት ነው። ብቻ መኖር ጀምሬያለሁኝ እኔ። አይ አይ ያለቻቸው ሴትዮ ሶፍት የለም እዚህ። ለምንድን ነው በዚህ በልብስሽ የምጠርጊው እንዳትሉኝ፣ ሶፍት የለም። ሶፍት ስለሌለ ምንም ላደርጋችሁ አልችልም። እሺ ጥርሴን አሰራለሁ ብዬ በጠይቀው ሰውየውን 20,000 ብር አላለኝም። ገና ገና የመጀመሪያው ወጪሽ አለኝ እስከ 25,000 የመጀመሪያው። ከዛ የምትመላለሱት በወር በወር አለ፣ እሱ ሌላ ጉዳይ ነው። አጋመሸው ቆርጬ ማዘሯን ሂጄ ችክችኪ ነው የምላት። ሌላ ምንም ላደርግ አልችልም። እዛ እንትን ላይ ምንድን ነው ቪዲዮ ላይ ደግሞ ጥርስሽ አገዳ ይበላል። ጥርስሽ እንዴት ነው አገዳ ልትበይበት የቻልሽው? ጥርስሽ እንዴት ይሄ አገዳ መብላት ቻልሽ? እንዴ እናንተ እትፍትፍ በሉ ተገነጣጥዬ ቁጭ እንዳላል ጭራሽ ደግሞ ይህ ራሱ በስንት እንክብካቤ እኔ ጋር እንደቀረ አታውቁም። ወላሂ እውነቴን ነው የምላችሁ። ምን አደርጋለሁ መሰላችሁ? እዛ ውጭ ብዙ ሰው የሚጠቀመው በእንትን ነው፣ በኮልጌት ነው የሚጠቀመው ጥርስ ለመፋቅ ማለት ነው። ኮልጌት፣ እኔም ኮልጌት ነው የምጠቀመው፣ ግን ኮልጌቱ የኮልጌት አይነት አለው። እኔ ሰንሰዳይን ነው የምጠቀመው። እሱ ጠንካራ ነው የሚያደርገው ጥርሳችሁን። ጠንካራነት አልፎ ደግሞ ማለት ነው ጣፋጭ አትብሉ። እኔ ጣፋጭ በጣም ነው የምበላው፣ ለዛ ነው። ከዛ ጣፋጭ እየበላሁ ጥርሴ እየተሸረሸመ ሳየው ኮልጌት አቆምኩኝና ይሄ አንድ እግር የሚያክል መፋቂያ ገዝቼ በእሱ መፋቅ ጀመርኩኝ። ከዛም በኋላ በቃ ጥርሳችሁ ቆንጆ ቆንጆ ባይሆን እንኳ አይደለ ቀርቶ ይህ ሳሙና የሚበላው ሳሙናው ሰውነታችሁን ጥርሳችሁን አይበላውም። ሳሙና ኮልጌት ማለት ነው። ጥሩ አይደለም፣ አትጠቀሙ። እንደኔ ሀሳብ ነገር ኢትዮጵያ ስትመጡ እንኳን ኮልጌት አይደለ ቀርቶ ሳሙና ይጠርባችኋል። እናቴ እዚህ ኢትዮጵያ ላይ ስትኖሩ ማለት ነው የሸቃላ ብርና የመንግስት ሰራተኛ ብር አንድ ነው እንዴ? ሰዎቹ መናጤ ስለሆኑ ነው እንጂ ኢትዮጵያ ላይ ሸቃላ መሆን ያዋጣል። ለምን እንደው ታውቃላችሁ? 11 12 ዓመት ትምህርት ተምራችሁ ስራ ከምትይዙ በአንድ ወደ ሸቃልነት መንደር መሄድ ይሻላል፣ እንደኔ ሀሳብ። ለምን እንደው ታውቃላችሁ? ግን የኢትዮጵያ መዳሞች ውይ አይ እኔ ኢትዮጵያ ከሰው ስሪ ከሚሉ ሳውዲ አረቢያ ላይ በነፃ ስሪ ቢሉኝ ይሻለኛል። ፈጣሪም እንዳያስርኝ ኢትዮጵያ ላይ፣ የምሬ ነው የምላችሁ። ግን የመንግስት ሰራተኛዎቹ ደመወዛቸውና የቤት ሰራተኛዎቹ ደመወዛቸው አንድ ነው፣ እንደውም ይበልጣል። 6,000፣ 5,000፣ 7,000 ነው የሚሰሩት የቤት ሰራተኞች እዚህ ማለት ነው። የመንግስት ሰራተኞች ደግሞ maybe በጣም በላ ከተባለ ያው ሰቡት፣ የጨረሰውን ጫማ ሰቡት፣ የጨረሰውን ደብተር። እኔማ ድሮ ፈጣሪ አላህዬ በጣም አድርጌ ነው የማመሰግንህ። ድሮ ትምህርቴን አለመጨረሴን እኔ በጣም አድርጌ አመሰግናለሁኝ። እንዴ ማዘሯ እየተበደረች እየተበደረች እስከ ስንት ነው እስከ ምናምንኛው እስከ 10 እና 11 አስተምራኛለች። ከዛ በኋላ ያለውን እራሷ ለመጨረሴን ፈጣሪ በጣም አድርጌ ነው የማመሰግነው። የምሬ ነው የምላችሁ። የሰራተኛ ደሞዝ እዚህ ጋር በጣም high ነው። በዛ ላይ ማለት ነው አፈር ደሚ ነው የሚያበሏችሁ እነሱ። ድሮ ድሮ ሰራተኛ ነበር መዳሞች ነበሩ የሚያርጡት እዚህ ማለት ነው። አሁን ሰራተኞቹ ናቸው የሚያርጡት። በዛ ላይ ይመጡና ማለት ነው ለደላላ የከፈላችሁት ምኑ ምኑ እሱ ሆኖ እንዳለ ማለት ነው ሳምንት 15 ቀን ተቀምጦ ጥለዋችሁ ነው የሚሄዱት። እናንተ ያወጣችሁ ወጪ እንዳለ ቀረ። ስለዚህ የሸቃላ ብር ኢትዮጵያ ላይ ምንም ያው የኑሮ ውድነቱ ምንም ስለማይሰራ ነው እንጂ ደህና ነው ደሞዙ። የምሬ ነው የምላችሁ።
ከዛ ደግሞ ማለት ነው ከባድ ነው፣ በጣም ከባድ ነው። የሀገሪቱ ሁኔታ ልነግራችሁ ነበረ፣ አልናገርም አልናገርም። ወጥቼ መግባት እፈልጋለሁ። እና የምሬ ነው የምላችሁ፣ ደብተራችሁን አጨርሱ። ግማሾቻችሁ ደብተር ለምንድን ነው የምጨርሱት? ለ3,000 ለ4,000 ብር እንዲህ እናንተ። እስኪ ቆይ ፀጉሬ ታየ እንዳልታየው። ኧረ እስኪ ቆይ እዛ የጣርኩት ደግሞ ወረረ መሰለኝ። አይ አይ ቆይ ላውራ መጀመሪያ እና ሳይጠፋኝ። ምን መሰላችሁ፣ እዚህ ጋር ስትኖሩ የቤት ኪራይ እስከ 10,000 እስከ 13,000 እስከ 14,000 ነው ሰው የሚከፍለው። የሚበላው ደመወዙ 5,000 6,000 ነው። ከዛ የቤት አለ፣ ምግብ አለ፣ ምን አለ ምን አለ። እኔ እንጃ እንዴት እየኖሩት እንደሆነ አላውቅም። እኔ በድጎማ ነው እየኖርኩ ያለሁት። ከክፍለ ሀገርም ከዛም ከዛም እየተደጎጎምኩ ነው። እነሱ እንዴት እየኖሩት እንደሆነ አላውቅም። ብቻቸውን የሚያስወራቸውም እሱ ነገር ነው መሰለኝ። አላህ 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 ይቅር በለኝ።